ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተ ጋርም ሰላም እንደሆነ ተስፋ አለኝ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። እሱንም ምንድነው ይዤ የመጣሁት ይሄኛውን ማሽን በጣም ደስ ስላለኝ እንዴት አድርጋችሁ እንደምትጠቀሙት እናም ልዩነቱ ምንድን ነው ከሌሎቹ ማሽን የሚለውን እናያለን ማለት ነው። የቤት ማጽጃ ማሽን ነው፣ የቤት መጥረጊያ ነው። እንዴት አድርገን እንደምንጠርግ የመጀመሪያው ሌሎቹ እንትኖች ሌሎቹ ማሽኖች ምንድን ነው የሚደረግባቸው? ቻርጅ ላይ አስቀምጠን ነው ገመድ እየጎተትን የምንሰራው። ገመድ የማይጎተትም አለ። ይሄ ግን ለየት ይላል። በእውነት ነው የምላችሁ፣ አዲስ ነው የመጣው፣ በቅርብ ነው የወጣው። ያው ማስታወቂያ ላይ ምናምን አለ፣ በቅርብ ነው የወጣው ማለት ነው። ስለዚህ ይሄንን እንዴት አጠቃቀሙን እነግራችኋለሁ። ይሄኛው ነጩ፣ ይሄ ነጩ ማለት ነው። ይሄ ለብቻው ነው የሚቀመጠው ቻርጅ ላይ፣ እሱ ነው ቻርጅ የሚደረገው። ይሄ ደግሞ ለብቻው ነው የምናነሳው ማለት ነው። ምንድን ነው የምናደርገው? ይሄንን ይሄው እንደምታዩት ይሄንን ቀስ ብለን ከዚህ ጋር ወደ ላይ እናነሳዋለን። ከባድ ነው፣ ትንሽ ከበድ ይላል። እናነሳዋለን። ይለኮሳል። አያችሁ፣ ይሄው እንደዚህ እናነሳዋለን። ይሄ ለብቻው ነው የሚቀመጠው ማለት ነው። ይሄ ለብቻው ቻርጅ ላይ ይቀመጣል። ይሄ ደግሞ ለብቻው ነው የምናጸዳበት ማለት ነው። አሁን ይሄንን ለየት የሚያደርገው ለምንድን ነው? እኔ ወድጀዋለሁ፣ ከምር ነው ምላችሁ። በጣም ስለወደድኩት ነው ወደ እናንተ ይዤላችሁ የመጣሁት። ይሄ የተለያዩ ነገሮች አለው፣ የተለያዩ ነገሮች አለው። ይሄኛው ለመኪና እንትን ውስጥ የመኪና እንትን እግራችን የምንረግጥበት ምናምን ነገር የለም፣ እሱን የምናጸዳበት ነው። ይሄኛው የመኪና ነው። ይሄ ደግሞ ወደ ውስጥ ወደ ውስጥ የገቡ ነገሮችን የምናጸዳበት ነው። እሱን ማንም የሚያጣ የለም። ይሄኛው ደግሞ የሶፋ ማጽጃ ነው። ሁሉም እያንዳንዱ የራሱን እንትን አለው ማለት ነው። ሶፋ እንትኑን አንስታችሁ፣ መቀመጫውን አንስታችሁ እንትን ስታደርጉ በዚህ ነው የምታጸዱት ማለት ነው ስርስሩን። ይሄ ደግሞ የእንትን ምንድን ነው ሶፋ ከላይ ያለው ሶፋ የለም እንቀመጥበት፣ እሱን እናጸዳበታለን ማለት ነው። እና ሁሉም የየራሳቸው እንትን አለው። ይሄ ደግሞ የእንትን ነው፣ ይሄም የብቻ ነው። ይሄ ደግሞ የምንድን ነው የእንትን ነው ምንድን ነው የምንጣፍ ነው ማለት ነው። ይሄ የምንጣፍ የብቻው ነው፣ የራሱ ነው። እና ይሄንን ይመስላል። ይሄ አሁን ቻርጅ ነው ማለት ነው። አያችሁ፣ ይሄ ቻርጅ ነው። እዚህ ላይ ስንሰካው ይሄን ያነሳሁትን ነገር ይሄንን እዚህ ላይ ስንሰካው እንትን ይላል ማለት ነው፣ ቻርጅ ያደርጋል። እና ምንም ቦታ አይወስድም። ምንም እንትን የሚያስቸግር ነገር የለም። ይሄው እነዚህን እዚሁ ላይ ነው የምናስቀምጣቸው። እንዳያችሁት አሁን ሳስቀምጥ እንዳያችሁት ማለት ነው። እንደዚህ ቦታ ቦታ የራሱን ቦታ አለው ማለት ነው። የቱ ጋር ላስቀምጠው ምናምን የለም። እዛው ቻርጅ ላይ ይቀመጣል። ስትፈልጉ ብቻ ታነሱታላችሁ። እና ታዲያ ይሄንን አጽድተን ስንጨርስ ደግሞ ይሄንን እንትኑን ይሄን አጽድተን ስንጨርስ ደግሞ በምንድን ነው እኔ በጣም የወደድኩት ምንድን ነው ይሄኛው ይሄ እንትኑ ይሄኛው ማለት ነው እንደ እንትን እንደ ፎጣ ነገር ነው እና መሬት የምንጠርግበት እንደ ፎጣ ነገር ነው። በጣም ደስ የሚለኝ ነገር ምንድን ነው እንትን ነው በቃ soft ነው መሬቱ። ቆሻሻ ራሱ ካለው ቆሻሻውን ጥርግ አድርጎ ነው የሚያነሳልኝ ማለት ነው። እና አሁን ታዲያ አጽድተን ስንጨርስ ደግሞ ቆሻሻውን የቱ ጋር ነው የሚያጠራቅመው? ይኸው እዚህ ጋር አሁን እኔ ውሻ ስላለችኝ የውሽቷን እንትን ፀጉር እዚህ ጋር ያጠራቅምልኛል ማለት ነው። አያችሁት? እንዳለ አንድ ቆሻሻ አያስቀርም። በጣም በቃ በጣም ነው የተመቸኝ ማለት ነው። እና ያው ስንለኩስ ደግሞ የቱ ጋር ነው? እዚች ጋር ቀይ ነገር አለች። እሷን ነካ ስናደርጋት ይሰራል ማለት ነው። እናም ደግሞ ልዩነቱ ምንድን ነው? በፈለጋችሁት አቅጣጫ ራሱ ይሽከረከራል ማለት ነው። አያችሁ፣ እናንተ እንትን በምትሉት በፈለጋችሁት አቅጣጫ ይሽከረከራል። እና በጣም ወድጀዋለሁኝ። ከዛ በኋላ ደግሞ ቆሻሻ እንዴት ነው የምናወጣው ለሚለው ደግሞ ይኸው እዚች ጋር አሁን አሳያችኋለሁኝ። ጠብቁኝ። ቆሻሻውን ይሄ ቆሻሻውን የተጸዳውን ቆሻሻ እንዴት አድርገን ነው የምናወጣው ከውስጡ በምን ከፍተነው ነው እንዴት አድርገነው ነው አሳያችኋለሁ። እንግዲህ አብራችሁኝ ሁኑ። በእውነት እኔ ስለወደድኩት ነው ወደ እናንተ ላመጣ የወደድኩት። እና መዳማችሁም ሆነ ሚስተራችሁ እንግዲህ እቃ የሚገዙ እነሱ ከሆነ ይሄንን ቢገዙላችሁ መልካም ይመስለኛል። እና አጽድታችሁ ስጨርሱ ምንድን ነው የምታደርጉት? ይኸው ሳነሳ እንዳያችሁት አሁንም እዚሁ ላይ ነው ማስቀምጠው ማለት ነው። ይኸው እንደምታዩት ምንም አይነት ቦታ አይወስድብንም። ምንም አይነት ነገር እንትን አይለንም። እቺው ናት በቃ ይኸው እቺው ናት። እንደዚህ ቆማ ነው ያለችው። በጣም ቀላል ነው። በጣም በቃ ምቹ ነው። እና አሁን ደግሞ ቆሻሻ እንዴት አድርገን እንደምናወጣ አሳያችኋለሁ። ጠርገን አጽድተን ስንጨርስ ይኸው ቆሻሻውን እዚህ ጋር ያጠራቀመው እዚህ ጋር አጠራቅሞታል። ከዛ ጠርገን ስንጨርስ ምን እናደርጋለን? ቆሻሻውን እንዴት እንደምናወጣ አብራችሁኝ ሁኑ ላሳያችሁ። እሺ ውዶችዬ፣ አሁን ቆሻሻውን እያወጣው በጣም ይቅርታ፣ ቆሻሻውን አውጥቼ አሳያችኋለሁኝ። አብራችሁኝ ሁኑ፣ ተከታተሉ። እንዴት እንደሚወጣ ቆሻሻውን አሳያችኋለሁ ማለት ነው። በመጀመሪያ ላይ ይሄንን እንነቅላለን። ከላዩ ይሄንን እንነቅልና ይሄንን ለብቻ እንነቅለዋለን። ከዛ በኋላ ይሄው ይሄንን የምታዩት ይሄ የምታዩት ነገር እሷን ወደ ታች ጠጋ ታደርጓታላችሁ ማለት ነው። እችን ጠጋ ካደረጋችሁ አሁን እኔ በቃ ቆሻሻውን ስለጨረስኩኝ ላነሳ ነው ማለት ነው። ምንድነው ምነካ? እችን ወደ ታች ነው ምገፋት። እችኛዋን ወደ ታች ምን አደርጋለሁ? ገፋ አደርገዋለሁ ማለት ነው። ከዛ ይሄው ቆሻሻውን አወጣ። መልሼ ምን አደርጋለሁ? ከዛ ወደ ላይ ገፋ አደርገዋለሁ ማለት ነው። ከዛ በቃ ይኸው እንደዚህ አድርጌ ጨርሻለሁኝ። ይሄ ለብቻ ነው የሚቀመጠው። ይሄ ለብቻ ነው። ከዛ በኋላ ስንጠርግ ደግሞ እንደዚህ እንሰካዋለን ማለት ነው። ቆሻሻውን አውጥተን ስንጨርስ፣ ኧረ በፈጠረክ፣ ቆሻሻውን አውጥተን ስንጨርስ በእንደዚህ አይነቱ ቦታው እንመልሰዋለን ማለት ነው። እንደዚህ አድርገን ቦታው እንመልሳለን። ከዛ ወደ ቻርጁ እንመልሰዋለን ማለት ነው። ከዛ ምንድነው እናደርገው? ወደ ቻርጁ እንመልሰዋለን። በቃ ጨረስን። እና ውድና የተከበራችሁ የቻናሌ ተከታታዮች እንዳያችሁት እንግዲህ ማሽኑ ይሄንን ይመስላል። በጣም ወድጀዋለሁ። ስለወደድኩት ነው ወደ እናንተ ጋር ያመጣሁት። እናንተም ደግሞ እንግዲህ እንደምትወዱት ተስፋ አለኝ። ሞክሩት። ከምር እንትን መዳማችሁ ከገዛችላችሁ ወይም ከገዛላችሁ የዚህ አይነቱን ቢገዙላችሁ በጣም መልካምና ጥሩ ነገር ይሆናል ብዬ ተስፋ አደርጋለሁ። በጣም ቀላል ናት፣ ቦታ አይወስድም። በጽዳት በጣም በቃ ምቹ ነው። እውነት እኔ አንዳንዴ ሳይመቸኝ ሲቀር በሱ ጠርጌ የምተውበት ቀን አለኝ ማለት ነው። እና ይሄን ይመስላል እንግዲህ እንደወደዳችሁት ተስፋ አደርጋለሁ። የወደዳችሁት like አድርጉ፣ ያልወደዳችሁትም ደግሞ ያው እንደተለመደው dislike ማድረግ ትችላላችሁ። ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ የእግዚአብሔር አንድነት ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን። አገራችንን ሰላም፣ ፍቅር፣ ብልጽግና ያብዛልን። አገራችንን ሰላም አድርጎ እኛንም ወደ ሀገራችን በሰላም ይመልሰን እላለሁኝ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ያለ ይሁን። Bye bye።